አመሰግናለሁ። በመቀጠል የመሬት አስተዳደርና አጠቃቀምን ክቡር አቶ አንተነህ ምክትል ቢሮ ኃላፊ መልስ እንዲሰጡ ጋብዛለሁ።
እሺ፣ አመሰግናለሁ። በርከት ያሉ በእኛ በመሬት አስተዳደር ላይ የተነሱ ጥያቄዎች አሉ። ለነሱ አጠር ባለ መንገድ የተወሰኑ መልሶችን ለመስጠት ያክል ነው። ከተነሱት ጥያቄዎች መካከል ህገወጥ የወል መሬት ወረራ፣ ተራራማ ቦታዎች ላይ፣ ተቋማት ላይ ያሉ መሬቶች እየተዘረፉ ነው በህገወጥ መንገድ የሚል ጥያቄ የተነሳለ። በዚህ ላይ እንግዲህ እኛ በምንችለው ልክ አሁን ባለን አደረጃጀት የተሻሉ ስራዎችን እየሰራን ያለንበት ሁኔታ አለ። በእርግጥ ሁሉንም አሟጠን ያሉ ችግሮችን ፈተናል ማለት ባይቻልም፣ በተለይ በዚህ ሰዓት መሬት አስተዳደር በዘመናዊ መንገድ የመሬት መረጃን በዘመናዊ መንገድ አደራጅቶ ለመያዝ እየተሰራ ያለ ስራ አለ። ይሄም በክልሉ መንግስትና ሌሎችም ለጋሽ ድርጅቶች በሰጡን ገንዘብና የሙያ ድጋፍ እየተሰራ ያለበት ሁኔታ አለ። ይሄም እንግዲህ መሬትን ከሳተላይት በተገኘ መረጃ አማካኝነት ዘመናዊ በማድረግ ወጥ የሆነ፣ በተለይ በካርታ የተደገፈ መረጃ ለሁሉም አርሶ አደሮች ለመስጠት፣ እንዲሁም የመንግስት ተቋማትና የወል መሬቶችንም ካርታ ጨምረን የመስጠት ስራ እየተሰራ ነው። አሁን ያሉ የሚባሉ ችግሮች እንግዲህ በሁለት ከፍለን ብናያቸው የተሻለ ይሆናል። የካዳስተር ስራ ያልተሰራባቸው ላይ የተለያዩ መረጃዎች ሊሰጡ ይችላሉ። በፊት የነበሩን ያልጠሩ እያጠራን ያለንባቸው፣ አሁን እየሰራን ያለንባቸው መረጃዎች ይኖራሉ። ካዳስተር በገባበት በተለይም በአንድ ፕሮጀክት ብቻ እንኳን ወደ 50 የሚሆኑ ወረዳዎች ላይ ይሄን የመረጃ ማጥራት ስራ በዘመናዊ መንገድ ወጥ የሆነ፣ በፌዴራል ደረጃም አንድ ወጥ የሆነ የመሬት መረጃ እንዲኖረን ለማድረግ እየሰራን ያለንበት ሁኔታ አለ። እንግዲህ ይህን ስንሰራ የጠራ መረጃዎችን ካርታ አስደግፈን እንሰጣለን። በዚህ መንገድ የተቋማትን የተቋማት መሬቶች ናቸው ብለን ካርታ ሰርተን በመረጃ አስደግፈን እየሰጠን ነው። ሌሎችም የወል መሬትም የተገፋውንም እያስመለስን በህገወጥ መንገድ የተያዘውን ካርታ እየሰራን ከዚህ በኋላ ወደዚህ ማለፍ እንደማይቻል አሳይተን እየሰጠን ነው። ነገር ግን ይሄንን ስናደርግ እንግዲህ የመሬትን መረጃ ለማጥራት የተለያዩ ተቋማት በአጋርነት መስራት ይጠበቅብናል። ለምሳሌ የወል መሬት ተገፍቶ ወይም ደግሞ ተወሮ የተያዙ አካባቢዎችን ለማስመለስ በምናደርገው ጥረት የፍትህ አካላት ማለት የፍርድ ቤቶቹ ትብብር ያስፈልጋል። እኛ አጥርተን መረጃዎችን ስንሰጥ እዛ ላይ ደግሞ መጓተቶች ሊታዩ ይችላሉ። ይሄ ነው እንግዲህ መጓተቱን ሊያመጣ የሚችለው እንጂ በደረስንባቸውና ጥያቄው በተነሳበት አካባቢ ባለሙያም እየላክን እዛው ወረዳ ቀበሌ ድረስ ባለሙያዎች ስላሉን ከክልል እስከ ወረዳ እስከ ቀበሌ ድረስ ያሉ ባለሙያዎች ስራውን እየሰሩ ነው ያሉት። ነገር ግን ብዙዎቹ እነዚህ የወል መሬት ላይ ወረራ ላይ የሚሳተፉት አብዛኛው አመራሩ ነው። የቀበሌ አመራሩ የሚሳተፍበት ስለሆነ መረጃ ለማጥራት በምንሄድበት ጊዜ መረጃ የመደበቅ እና አስፈላጊ የሆኑ መረጃዎችን የማናገኝበት ሁኔታዎች ስላሉ የተሻለ የጠራ ስራ ለመስራት ያልቻልንበት ሁኔታ ሊኖር ይችላል። ነገር ግን አሁንም ቢሆን በሁለቱም በነባሩ መረጃም አሁን እየሰራን ባለነው ዘመናዊ በሆነ መንገድ እየሰራን ያለንበት ሁኔታ አለ። እንግዲህ ከዚህ ጋር ተያይዞ መንገድ መገፋት ሁሉ መንገዶች እየጠበቡ ነው። መሬት ህገወጦች እየገፉ በሚሄዱ ጊዜ መንገድ እየጠበበ ነው፣ እየተዘጋም ያለበት ሁኔታ አለ። እነዚህንም ለማስከፈት እየሰራን ያለ ነው። ነገር ግን የቅንጅት ስራ የሚያስፈልገው ስለሆነ ሌሎች አጋር አካላትም ድጋፍ እንዲሰጡን በዚህ አጋጣሚ ልንጠቁም እንወዳለን። ሌላው ከዚህ ጋር የተነሳው የአቅመ ደካሞች ሴቶችና ህጻናት መሬት ሲሆን አንዳንድ ጊዜ የፍርድ ቤቶችን ማንዴት መጋፋት በሚኖርበት ጊዜ የኛ የሴቶችን ጉዳይ እና ህጻናት ላይ የሚሰሩ ባለሙያዎች ስላሉ እነሱ ከአቃቢ ህግ ጋር ተነጋግረው የምንሰጣቸው ማስረጃ ክስ መመስረት የሚያስችላቸውና መሬታቸውን ማስገኘት የሚችል ከሆነ ተነጋግረው መረጃዎችን ሲያመጡልን ከክልል እስከ ቀበሌ ድረስ ያሉ ባለሙያዎችን አቀናጅተን መረጃ እንዲሰበሰብ እያደረግን መረጃውን በመስጠት እንዲመለስላቸው የተደረገ ስራ አለ። በዚህም እንግዲህ ከሪፖርቱ ላይ ያስቀመጥናቸው ቁጥሮች አሉ። ብዙ
ክቡር አቶ አንተነህ፣ እንደ ጥያቄው ወደ ፍርድ ቤት ሲሄዱ እነዚህ አቅመ ደካማ ሴቶች የተሳሳተ መረጃ መሬት አስተዳደርና አጠቃቀም ይሰጣል ታች ነው፣ ይሰጣል ወይስ አይሰጥም? እሱ ነው መልስ የተፈለገውና በዛ መንገድ ቢመልሱ። በተጨባጭም የተገኙ ስላሉ መረጃዎች የተሳሳተ መረጃ ተሰጥቶ ፍርዳቸው የተዛባባቸውም አሉና ከእሱ አንጻር ነው የጥያቄው መንፈስ የሚመስለው።
ያው ወደዛው ልመጣ ነበር። አይሰጥም ማለት አንችልም። ይሰጣል። በተለያዩ ምክንያቶች በዝምድናም እንደገና ኮሚቴዎቹ ወይም ደግሞ መሬት መረጃ የማጥራት በምንሄድበት ጊዜ ተደራጅቶ በመጠበቅ ለአንደኛው በማድላት ወይም እንግዲህ ከዚህ ከአመራሩም ጀምሮ ትንሽ የ corruption ያለባቸው አካባቢዎች አሉ። በተጨባጭም እኛም ያገኘናቸው ስላሉ አይሰጥም ማለት አንችልም። ይሰጣል። ነገር ግን ባገኘነው ልክ ግን እየሰራን ነው። መልስም እየሰጠን ስለሆነ በተጨባጭም የተቀመጡ ስላሉ እንግዲህ ይሄንን ስንሰራ በፊት እንዳልኳችሁ መረጃው ገና እያጠራን ነው። ወደ ዘመናዊነት እየሄድን ነው። በፊት የነበሩት መረጃዎች ሁሉም ወጥ የሆኑ የተስተካከሉ መረጃዎች አሉን ማለት አንችልም። እነሱን ስናጠራ ግን ወደፊት ካርታ እያስደገፍን ስንሰጥ እንዲህ አይነት አሁን የምንላቸው የአቅመ ደካሞችና የህጻናት መሬቶችን በካርታ አስደግፈን መረጃ ስንሰጥ የምንቀንስበትን ሁኔታ እየሰራን ነው። በዚህም የክልሉ መንግስትም እዚህ የሳተላይት መረጃ በሳተላይት መረጃ ለመስራት በምናደርገው ጥረት ከፍተኛ ድጋፍ እያደረገልን ነው። ሌሎችም ለጋሽ ድርጅቶችም እየሰጡን ስለሆነ እዚህ ላይ የተሻለ ስራ እንሰራለን ብለን እናስባለን። አሁን ብዙ ወረዳዎቹ ላይ እየሰራንና ችግሩን እየፈታን በተለይም እነዚህ አካባቢዎች ላይ በዘመናዊ መንገድ እየሰራን ባለንባቸው ወረዳዎች ላይ ይሄ የግጭት አፈታቱን ማለት በድንበር ወይም ደግሞ መረጃ ያልተስተካከሉ መረጃዎች መስጠት የመሳሰሉትና የፍርድ ቤት ክሶችም በተወሰነ መንገድ የቀነሱበትን ሁኔታ ያየንበት አለ። እንደውም አንድ ወረዳ ላይ በዚህ በመሬት ዙሪያ እንዲሰራ የተቀናጀ የተቀመጠ የፍትህ አካላት ነበሩ። አሁን ስራ አጣን፣ ካዳስተሩ መረጃ ከተሰጠ በኋላ ስራ አጥተን ወደ ሌላው ክፍል እንድንገባ ተደርገናል የሚል መረጃም የተሰጠን አለ። መረጃው የጠራና ሁሉንም ያሳተፈ በመሆኑ ማለት ነው። መሬት አጠቃቀም ላይ የተነሳ አለ። ባህር ዛፍ እየተተከለ ነው። የማምረት መሬት የማምረት አቅሙን በማምረት አቅሙ ወይም ደግሞ ለተሻለ ስራ እንዲውል ከማድረግ አንጻር የመሬት አጠቃቀም እቅድ ማውጣት ተገቢ ነው። በዚህ ረገድ እንግዲህ መሬት አጠቃቀም ከአሁን በፊት እንደምታውቁት አንዴ ከግብርና ሲገባ ሌላ ጊዜ ሲመለስ፣ አሁን ደግሞ ወደኛ መጥቷል። በዚህ ላይ አደረጃጀቱም ትንሽ የሳሳ ነበረና በፊት የተሰሩ ስራዎች ላይ ችግሮች አሉ፣ እናውቀዋለን፣ እኛም ገምግመናል። ወደፊት ምን መስራት እንዳለብን የተግባባንበትም ስላለ ከ2010 በኋላ ግን አወቃቀሩንም አስተካክለን በዚህ ዙሪያ የመሬት አጠቃቀም እቅድ በሁሉም ወረዳዎች ላይ እንዲሰራ ለማድረግ ጥረት እያደረግን ነው። በተወሰኑት ሰርተናል፣ እየሰራን ያለንባቸው አሉ። እነዚህ ላይም ደግሞ እቅዱን አውርደን እቅዱ ማውጣቱ ብቻ ሳይሆን አውርደን ቁጥጥርም ክትትልም እያደረግን ያለንበት ሁኔታ አለ። ያልተሰሩ ስራዎች ግን አሉ። በጀመርንባቸው ላይ ግን even ባህር ዛፍ የተተከሉ ያስነቀልነው ሁሉ አለ። አሁን የመሬት አጠቃቀም እቅድ አውጥተን በተግባር እየሰራንባቸው ባለባቸው አካባቢዎች ላይ መሬቱ ለሰብል ልማት የሚሆን ሆኖ ባህር ዛፍ ተተክሎ ከተገኘ እንዲነቀል የተደረገበት ሁኔታም አለ። በእርግጥ የተሟላ ሁሉንም ያካተተ ስራ ሰርተናል ማለት ግን አንችልም። የተሰጠንን comment ወስደን ደግሞ ወደፊት ለመስራት ዝግጁ ነን። ከዚህ ጋርም እንግዲህ ሌሎች አጋር አካላትም አብረውን ሊሰሩ የሚገባ አካላት አሉ። ለምሳሌ ከግብርና ጋር እኛ የመሬት አጠቃቀም እቅዱን እናወጣለን። ከዛ በኋላ ከግብርና ጋር ደግሞ በመነጋገር የጋራ መግባባት በመያዝ መስራት የምንችልበትን ሁኔታ እየፈጠርን ነው። መጀመሪያ ያው የሚቀድመው የግንዛቤ ፈጠራው ስለሆነ ከሁሉም ጋር እየተቀራረብን እየሰራን ያለ ነው። ግንዛቤው ይቅደም የሚል ስላለን ማለት ነው። የመሬት አጠቃቀም እቅዳችንን አውጥተን በአተገባበሩ ላይ ችግር ያለባቸው ሲኖሩም እርምጃ እየወሰድን ነው፣ ተላልፈው የተገኙት ላይ ማለት ነው። ለወደፊትም የተሻለ ስራ ለመስራት ግን አሁን የተሰጠንን comment እንወስዳለን። ከዚህ ከመልሶ ማቋቋም፣ ከካሳና መልሶ ማቋቋም ጋር የተነሳው ጥያቄ አለ። ተገቢው እየተሰራ አይደለም፣ ያንሳል፣ ስሌቱ ቢሻሻል፣ መልሶ ማቋቋም ላይም ችግር አለ የሚሉ ጥያቄዎች ተነስተዋል። ተገቢው የተሰራ አይደለም የሚለው ያው እንደምታውቁት በቅርብ ጊዜ ነው ይሄ የተቋቋመው እና ከተቋቋመበት ጊዜ አንስቶ የባለሙያም እስከታች ድረስ የማውረድና የማደራጀት ስራዎችን እየሰራን ነው። በተገቢው እየተሰራ አይደለም የሚለው በአንጻሩ ብናየው የተሰሩ ስራዎችም ስላሉ ማለት ነው። ያንሳል፣ ትክክል ነው። ከፊት ከነበረው አሁን የተሻለ አለ። ወደፊት መሻሻል አለበት። የመንግስትን የመክፈል አቅም ግንዛቤ ውስጥ በማስገባት ወደፊት መሻሻል አለበት። እኛ የምናነሳው ጥያቄ ነው። መልሶ ማቋቋም ላይ ግን የእኛም ብቻ ድርሻ ስላልሆነ ካሳውን ልናስከፍል እንችላለን በስሌቱ መሰረት። ከዛ በኋላ ግን መልሶ ማቋቋሙ ላይ ሌሎች አጋር አካላትም የሚሳተፉበት ስለሆነ እኛ የምንሰራቸው ስራዎች ላይ ያሉ ችግሮች ካሉ እንወስዳለን። ነገር ግን አጋሮችም አብረው ቢሰሩ የተሻለ ስራ መስራት እንችላለን። እንግዲህ ካሳው በተለያየ መንገድ ሊያንስ፣ ያንዱ ሊያንስ ያንዱ ሊጨምር ይችላል። ሁሉም መሬቶች አንድ አይነት የማምረት አቅም አይኖራቸውም። አንዳንዶቹ መሰረት ማለትም ከአትክልት ወይም ሌሎች የተተከሉባቸው ቦታዎችና ባዶ መሬት እኩል ስሌት አይኖረውም። አንዱ ይሄ ነው። በሌላ በኩል ደግሞ የፌዴራል ፕሮጀክቶችና በክልል ደረጃ የሚሰሩት አንድ አይነት የሆነ የካሳ አከፋፈል ስርዓት የላቸውም። የፌዴራሉ ትንሽ ጨመር ይላል፣ የክልሉ ደግሞ ትንሽ አነስ ያለ ነው። ይሄም ልዩነት እንዳለ በሰው ዘንድ ያሳያል። በሌላ መንገድ ደግሞ ከከተማ መስፋፋት ጋር የሚነሳ የካሳ ስሌትም ይኖራል። ይሄ ሲደረግ ካሳው የሚመጣው ወይም ደግሞ የሚሰባሰበው ከነዚህ ከማህበራት ነው። ከማህበራት በሚሰበሰብበት ጊዜ ጊዜ ይወስዳል። ስለዚህ ይሄም መጓተትን ያመጣል። ለልማት ከሚለቀቁ መሬቶች አንጻር ስናይ ደግሞ የእኛ ስራ ካሳውን በስሌቱ መሰረት እንዲያገኙ ማድረግ ስለሆነ ከዛ በኋላ ያለውን ስራ ግን ለሌሎቹ ለከተማ አስተዳደር ወይም ደግሞ በወረዳ ደረጃ ከሆነ መስተዳድሩ የሚይዘው ስራ እስከሆነ ድረስ በዚህ መካከል እኛና በእነሱ መካከል ያለው gap የተወሰነ መዘግየት እንዳለ የሚያሳይ ነገር የተሰጠንን አስተያየት ተቀብለን ወደፊት የምንሰራቸው ስራዎች ግን እንዳሉ እንወስዳለን። ከዚህ በተጨማሪ
ክቡር አቶ አንተነህ ጠቅለል ያድርጉልን፣ ጊዜ እየፈጁብኝ ነው።
የቀበሌ መሬት አስተዳደር ባለሙያዎች ላይ የተነሳ ጥያቄ አለ። መረጃ ሲሰጡ መረጃው ትክክለኛ መረጃ አይሰጡም፣ የአቅም ችግር፣ ስራቸውን እዛው ቢሮአቸው ሆነው ቀበሌ ላይ ሆነው መስራት እየሰሩ አይደለም የሚሉ ጥያቄዎች ተነስተዋል። አንዳንዶቹን እዚህ ላይ እንግዲህ ለቤቱ መልስ ለመስጠት ያክል እኛ እነዚህን ባለሙያዎች በመጀመሪያ ወረዳ እንዲከታተላቸው እናደርጋለን። ከዚህ ባለፈ ደግሞ ቀበሌ ላይ ያለው አስተዳደሩ እንዲከታተላቸው እናደርጋለን። በዚህ መካከል አንዳንዶቹ ከተማ ሄደው የመቀመጥ ሾልኮ እንግዲህ ከቁጥጥሩ ውጭ ሆነው የምናገኛቸው መረጃዎች አሉ። እነዚህን ለማስተካከል የእርምት እርምጃዎች እየወሰድን ነው። አቅም በመገንባት በኩል ከክልል ጀምረን እስከ ወረዳ እስከ ዞን ድረስ ያሉ የአቅም ማጎልበቻ ስልጠናዎችን ይሰጣሉ፣ ድጋፍ ያደርጋሉ፣ ክትትል ያደርጋሉ። የትምህርት ደረጃቸውንም ከፍ ለማድረግ በክረምት መርሃ ግብር ከመሬት አስተዳደር ኢንስቲትዩት ጋር በመተባበር የመሬት አስተዳደር ትምህርት እንዲማሩ እያደረግን ነው።
ከቀበሌ ማዕከላት ላይ የተነሱ ጥያቄዎች ስራው ቆሟል፣ ችካሎች እየተነቀሩ ነው፣ ስራው ተገምግሞ እየተመራ አይደለም የሚል ጥያቄዎች ተነስተዋል። በእኛ በኩል ስራውን እየሰራን ነው። በእርግጥ በፊት የነበሩ ድክመቶች ነበሩብን። እነዚህን ድክመቶች በማረም አሁን በተለይ ወደ 600 የሚሆኑ criteria ውን ያሟሉ የቀበሌ ማዕከላት ወደ ማዘጋጃ እንዲገቡ ያደረግንበትም ስራ አለ። ምንም ያክል የተሟላ ነው ብለን ባንልም ማለት ነው። ይሄንን ደግሞ እነዚህን ለማከናወን በርካታ ችግሮች አሉ። ለምሳሌ እዛ ላይ ቤት ለመስራት ይዘገያል። ለምንድን ነው? አንደኛ መሰረተ ልማት አቅርቦት የለም። ውሃ፣ መብራት፣ መንገድ የሌለበት ስለሆነ።
ክቡር አቶ አንተነህ ከዚህ በላይ ጊዜ አልሰጥዎትም፣ ላቋርጥዎት ነው። እሺ። በመቀጠል የንግድና ገበያ ልማት ቢሮ የቀድሞ ቢሮ ኃላፊ የነበሩት የተከበሩ አገኘሁ ተሻገር ማብራሪያ እንዲሰጡ የንግድና